ሰላም፣ እንዴት ናችሁ? እስቲ ለዚህ ለወንድማችን አጠር ያለች ምላሽ እንሰጣለን፣ አድምጡት።
ጥያቄ ለክርስቲያን ወገኖች፣ እንደሚታወቀው ፈጣሪ አምላክ ሚዛናዊና ፍትሃዊ ነው። ሰዎች ያልሰሩትን ነገር ሰራችሁ ብሎ እንደማይቀጣቸው ሁላችንም የምናምነው እውነታ ነው። ነገር ግን Bible ውስጥ የተገለጸው አምላክ በተገላብጦሽ ሰዎችን ያልሰሩትን ነገር ሰራችሁ በማለት ሲቀጣቸው እንመለከታለን። ለምሳሌ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 27 ላይ እንዲህ በማለት ይናገራል። እስከዛን ድረስ ባትሰሙኝ በእንቢተኝነት ብትሄዱም እኔ ደግሞ በቁጣ እሄድባችኋለሁ፣ ስለ ኃጢአቶቻችሁም 7 እጥፍ እቀጣችኋለሁ ይላል። እዚህ ጋር በደንብ አስተውላችሁ ከሆነ ስለ ኃጢአቶቻችሁ 7 እጥፍ እቀጣችኋለሁ ይላል። እንግዲህ ፈጣሪ አምላክ ሚዛናዊ ፍትሃዊ ነው ከተባለ ሰዎች እንደየስራቸው መጠን ነው መክፈል ያለበት እንጂ ያልሰሩትን ነገር በእጥፍ የሚጠይቃቸው ከሆነ እንዴት ሚዛናዊ ፍትሃዊ ነው ልንል እንችላለን?
መልካም፣ እንደሰማችሁት ፈጣሪ ፍትሐዊ ነው። ይሄ ሁላችንም የምንስማማበት ነው። ስለዚህ የመጽሐፍ ቅዱሱ ፈጣሪ ግን ፍትሐዊ አይደለም ለማለት ዘሌዋውያን ምዕራፍ 26 ጠቅሶ ያነሳቸው ነጥቦች አሉ። በመሰረቱ ያነሳው point ምንም ፈጣሪ ኢፍትሐዊ መሆኑን የሚያሳይ አይደለም። ክፍሉ ግን ምን መሰላችሁ? ከቁጥር 1 ጀምሮ ብታነቡት እስራኤላውያን ከግብፅ ከወጡ በኋላ እግዚአብሔር ከእነሱ ጋር ቃል ኪዳን የሚገባው ነው። ስርዓቱን ቢጠብቁ ምን እንደሚያደርግላቸው፣ ስርዓቱን ከጣሱ ደግሞ ምን እንደሚደርስባቸው የሚናገር ነው። ቁጥር 1 ላይ ለምሳሌ እንደዚህ ይላል፣ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታደርጉ ብሎ ይነግራቸዋል። እኔ እግዚአብሔር ነኝና ለእናንተ ምን አታደርጉ? ጣዖት እንዳያመልኩ ይነግራቸዋል። ቁጥር 2 ላይ ሰንበቴን ጠብቁ፣ መቅደሴን ፍሩ፣ እኔ እግዚአብሔር ነኝና በስርዓቴ ብትሄዱ ትእዛዜን ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቷም እህልን ትሰጣችኋለች፣ የሜዳ ዛፎችን ፍሬያቸውን ይሰጧችኋል እያለ ይቀጥላል። ስርዓቱን ከጠበቁ እግዚአብሔር ደግሞ እነሱን እንደሚባርካቸው፣ እንደሚቀድሳቸው፣ ግርማ ሞገስ እንደሚሰጣቸው፣ ጠላቶቻቸው እንደሚፈሯቸው ግርማ ሞገስ ሰጥቷቸው እንደዛ ይናገራል። ብዙ ነገሮችን እንደሚያደርግላቸው ማለት ነው። ምን ካደረጉ? ስርዓቱን ከጠበቁ፣ ሕጉን ካከበሩ፣ ጣዖት ካላመለኩ። ቁጥር 14 ላይ ይመጣና ግን እንደዚህ ይላል። ነገር ግን ይላል ባትሰሙኝ፣ እነዚህን ትእዛዛት ሁሉ ባታደርጉ፣ ባትሰሙኝ፣ ትእዛዜን ባታደርጉ፣ ስርዓቴን ብትንቁ፣ ባትጠብቁት፣ እኔ ደግሞ እንዲሁ አደርግባችኋለሁ ይላል። ስርዓቱን ከናቁ ካላከበሩት እሱም ደግሞ በተመሳሳይ ምን ያደርግባችኋል? ፊቴን አከብድባችኋለሁ፣ በጠላቶቻችሁ ፊት ትወድቃላችሁ፣ የሚጠሏችሁ ይገዟችኋል፣ ማንም ያሳድዳችኋል፣ ትሸሻላችሁ ይላል። ስርዓቱን ቢጠብቁስ ግርማ ሞገስ ይሆናቸው ነበረ። ስርዓቱን ከናቁስ ያ ግርማቸው፣ ያ ሞገሳቸው፣ ያ ክብራቸውን ያጣሉ ማለት ነው። ቁጥር 18 ላይ እስከዚህም ድረስ ባትሰሙኝ ይላል። ባትሰሙኝ ስለ ኃጢአታችሁ በቅጣታችሁ ላይ 7 እጥፍ እጨምራለሁኝ ይላል። አልሰማም ብለው አሁንም እምቢ ቢሉስ ቅጣቱ ምን ይሆናል? 7 እጥፍ ይጨመርባቸዋል ማለት ነው። እያደገባቸው ይመጣል ማለት ነው። የኃይላችሁንም ትዕቢት እሰብራለሁ። በትዕቢታቸው የሚቀጥሉ ከሆነ ምን ያደርጋል እግዚአብሔር? የኃይላችሁን ትዕቢት እሰብራለሁ። ይህ ምንም የሚያከራክር እኮ አለም። ሰማያችሁን እንደ ብረት ምድራችሁንም እንደ ናስ አደርጋለሁ። ጉልበታችሁም በከንቱ ያልቃል፣ ምድራችሁም እህሏን አትሰጥም፣ የምድር ዛፎች ፍሬያቸውን አይሰጡም። ለምን? አልሰማም ስላሉ ዝናብም አልሰጣችሁም። አስቀድሞ ምን ብሎ ነበረ? ዝናብ እሰጣችኋለሁኝ፣ ቡቃያዎች ይወጡላችኋል፣ የምድር እንትኖች መልካም ሰብል ይሆኑላችኋል ብሏቸው ነበረ። አልሰማም ካሉስ ይሄንን ታጣላችሁ፣ ቅጣት እየጨመረባችሁ ይመጣል ነው የሚለው። እስከዚህም ድረስ ይላል ቁጥር 23 ላይ እስከዚህም ድረስ ባትቀጡ በእምቢተኝነት ብትሄዱ፣ አልቀጣም ቢሉ ይሄን ሁሉ እየተደረጉ በእምቢተኝነት ብትሄዱ እኔ ደግሞ በእምቢተኝነት ሄድባችኋለሁ፣ ስለ ኃጢአታችሁ 7 እጥፍ እመታችኋለሁ ይላል። ይህ አሁን ምን የሚያከራክር ነገር አለ? 7 እጥፍ እንዴት ይባላል? አልሰማም አሉ እኮ እነኚህ ሰዎች። በትንሹ በቁጥር 1 2 3 እየተባለ ቢቀጡ አልሰማሉ። ስለዚህ 7 እጥፍ እየጨመረባቸው ይመጣል ማለት ነው። እያደገ ይመጣል ቅጣቱ ማለት ነው። የቃል ኪዳኔን በቀል ይበቀሏችሁ ዘንድ ሰይፍ አመጣባችኋለሁ፣ ወደ ከተማችሁ ትሰበሰባላችሁ፣ ቸነፈር እሰድባችኋለሁ፣ በጠላትም እጅ አሳልፌ እሰጣችኋለሁ። አስቀድሞ ከጠላት አድናችኋለሁ ያላቸውን አልሰማም ካሉትስ ስርዓትን አንጠብቅም፣ አንሰማህም፣ አናከብርህም፣ ጣዖት እናመልካለን ካሉስ ጠላት ያሳድዳችኋል፣ ፈሪ ትሆናላችሁ እያላቸው ነው። ይህንን ሁሉ አሁንም አንሰማም ቢሉስ? ቁጥር 27 ላይ እስከዚህም ድረስ ባትሰሙኝ በእምቢተኝነት ብትሄዱብኝ እኔ ደግሞ በቁጣ እሄድባችኋለሁ፣ ስለ ኃጢአታችሁ ሰባት እጥፍ እቀጣችኋለሁ። ይህ ምንድን ነው? እሱ አሁን ኢፍትሐዊነትን እንዴት ነው ሊያሳይ የሚችለው? ወንድማችን፣ አልሰማም ካልክ ቅጣትህ እየጨመረ ይሄዳል። የመጀመሪያ ቅጣት አለ። በመጀመሪያው ቅጣት ማትሰማ ከሆነ ሁለተኛ ቅጣት ይመጣል። ሁለተኛው ማትሰማ ከሆነ ሶስተኛ ቅጣት ይመጣል። ሶስተኛው ቅጣት ማትሰማ ከሆነ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ቅጣት ይመጣብሃል። ይሄ እንዴት ነው ኢፍትሐዊ የሚሆነው? የፈጣሪን ኢፍትሐዊነት እንዴት ነው ሊያሳይልህ የሚችለው? ባይሆን አንድ ካንተ ልንገርህ። ሳሂህ ሙስሊም 27 48 B ላይ እንደዚህ ይላል፣ "If you were not to commit sins, Allah would have swept you out of existence and would replace you by another people who have committed sin and then asked forgiveness from Allah, and he would have granted them pardon" ይላል። ምንም አይነት ኃጢአት ባትሰሩ እናንተን ከምድረ ገጽ አጠፋችሁና ኃጢአት ሰርተው ይቅርታ በሚጠይቁኝ ሰዎች እለውጣችሁ ተካችሁ ነበር ይላል አላህ። ኃጢአት ካልሰራ፣ ምንም ወንጀል ካልሰራ ከምድረ ገጽ አጠፋለሁኝ ይላል ያንተ አምላክ። ኃጢአት ባለመስራት አላህ ምንድን ነው የሚስማማው ማለት ነው? ኃጢአት ነው። አላህ የባህሪው ቅድስና የለውም፣ እርኩሰት ነው እንጂ። ለአላህ የሚስማማው ምንድን ነው? እርኩሰት ወይንም ኃጢአት ነው። ምንም ኃጢአት ካልሰራችሁ፣ ምንም ወንጀል ካልሰራችሁ እናንተን አጥፍቼ ኃጢአት በሚሰሩ ሰዎች ተካችኋለሁኝ። ይሄ ነው አየህ፣ ቅድስና የሌለው አምላክ። አንድ ልጨምርልህ። አንድ ስንጨምርልህ ደግሞ እንደዚህ ይላል። ኃጢአትን እንዴት እንደሚያደርግ ያንተ አምላክን ላሳየህ። ሳሂህ ሙስሊም 27 67 A፣ 27 67 B፣ 27 67 D ላይ ይገኛል። ሳሂህ ሙስሊም ላይ እንዲህ ይላል፣ "There would come people amongst the Muslim on the day of resurrection with as heavy sins as a mountain." በትንሣኤ ቀን ወይም በቂያማ ቀን ሙስሊሞች ኃጢአታቸው ልክ እንደ ተራራ ገዝፎ ይመጣሉ ይላል። And Allah would forgive them and he would place in their stead the Jew and the Christian. አላህ ምን ያደርጋል? ከዛ በእነሱ ቦታ፣ በሙስሊሞቹ ቦታ አይሁዶችንና ክርስቲያኖችን ተክቶ ሙስሊሞቹን ይቅርታ ያደርግላቸዋል ይላል። አየህ፣ ባልሰራኸው መቅጣት ማለት ይሄ ነው። ያንተን ኃጢአት ለክርስቲያኖችና ለሙስሊሞች አሸክሞ ሙስሊሞችን ይቅርታ ይላቸዋል ይላል። እኔ ሙስሊም ለሰራው ኃጢአት ምን ቤት ነኝና ነው እኔ የምጠየቀው? ያንተ አምላክ ይህንን አድርጎ ነው ገነት የሚከትህ። ሙስሊሞች ገነት ለመግባት ክርስቲያኖች የሙስሊሞችን ኃጢአት መሸከም አለባቸው። አይሁዶች የሙስሊሞችን ኃጢአት ተሸክመው ነው ሙስሊሞች ገነት የሚገቡት። ባልሰሩት መቅጣት ማለት ይሄ ነው። አስቀድሞ ምንም ኃጢአት ባይሰሩ ከምድረ ገጽ ያጠፋቸዋል። ሁለተኛ ደግሞ ሙስሊሞች ኃጢአታቸውን ለክርስቲያኖችና ለአይሁዶች አሸክመው ነው ገነት የሚገቡት። ሙስሊሞች፣ ክርስቲያኖችና አይሁዶች ታዲያ ምን አጥፍተው ነው ያንተን ኃጢአት የሚሸከሙትና የሚጠየቁበት? አየህ፣ ሚዛናዊ ከሆንክ ይህ አምላክ ትክክለኛ እንዳልሆነ ይገባሃል። ባልሰሩት የሚቀጣ፣ ቅድስና የሌለው፣ ሰዎች ኃጢአት አልሰራችሁም ብሎ ከምድረ ገጽ የሚያጠፋ አምላክ የምትከተለው ጤናማ እንዳልሆነ መርምር።